በዝግጅቶቻችን የተዝናናችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ በሙዚቃ ትንሽ ረፍት የምንወስድበት ሰዓት ላይ ለምን ትንሽ ረፍት አንወስድም?
መልካም። ሀብታሙ ተድላ አልናገር የተሰኘ ሙዚቃውን ይዞልን መጥቷል። እዚህ ስቱዲዮአችን ሙዚቃውን ያሳየናል። እንዴት ተሰራ የሚለውን ከጀርባ እናያለን።
አልናገር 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 ውስጤ ከብሮ ያለው ያንቺን መልካም ነገር።
ስሜ ሀብታሙ ተድላ እባላለሁ። የተወለድኩት ጎንደር ከተማ ውስጥ ነው። እዛው አድጌ በተለያዩ ቦታዎች ያው ብዙ ቦታ ስራ ሰርቻለሁ። የሙዚቃ አጀማመሬ ያው ትምህርት ቤት ውስጥ ክፍል ውስጥ በመዝፈን መጀመሪያ ጀመርኩ። ከዛ በሰርከስ ማህበር ውስጥ እና በቲያትር ክበባት ውስጥ የተወሰነ ጊዜ ሰራሁ። ከዛ እያልኩኝ ብዙ ቦታዎችን በሀገር መከላከያ ውስጥም የተወሰነ አመት ማዕከላዊ እዝ በሚባል ቦታ ሰርቻለሁ። ከዛ ተመልሼ እዚህ አዲስ አበባ መጥቼ የተወሰነ ጊዜ ሰርቻለሁ። ከዛ ተመልሼ ወደ ክፍለ ሀገር ደግሞ በአማራ ክልል ፖሊስ ባንድ ውስጥ እንደዚሁ ለተወሰነ አመት ሰርቻለሁ። ከዛ በኋላ ያው ወደ አዲስ አበባ እንደገና ተመልሻለሁ። በፋና ላምሮት ውድድር አማካኝነት እዚህ ያዩኝ ሰዎች የፌዴራል ፖሊስ የሙዚቃ ክፍል ውስጥ እንድገባ ስለ አበረታቱኝ በዝውውር እዚህ መጥቼ አሁን አዲስ አበባ እየሰራሁ እገኛለሁ።
የመውደድ ቅኔ የልቤን ሰዋሰው እንደምን አውርቼ ክብሩን ላሳንሰው።
ያው ከስድስት እና ከሰባት ያላነሰ ሙዚቃዎችን ሰርቻለሁ ከአሁን በፊት። የመጀመሪያ ዘፈኔ የወሎ ልጅ ናት ይሰኛል ይባላል። ሁለተኛ የጎንደር ዘፈን ነው። ሶስተኛ ወቅታዊ ዘፈን ነበረኝ። ከዘር ከሃይማኖት ከጎሳ ከቀለም ሰው መሆን ይቀድማል ሲፈጠር ይህ ዓለም የሚል መልእክት ያለው ዘፈን አለኝ። በአራተኛ ደረጃ ያውና የሚል ዘፈን አለኝ። አምስተኛ ያው ዛሬ እያወራንበት ያለው ሙዚቃ አልናገር የተሰኘው ሙዚቃ ነው። በስድስተኛ ደረጃ ደግሞ ያው የፋሲል ከነማን የተመለከተ አንድ ሙዚቃ አለኝ እና ሌሎችም አሉ። በአሁኑ ሰዓትም ያው አዲስ ስራዎችን እየሰራው ነው።
አልናገርም አልናገርም ባንቺ ከሌላው አልማከርም። አልናገርም አልናገርም ውስጤም ያላንቺ አልሞሽርም።
አዎ አልናገር ሀሳቡ የመጣው አብረን በምንሰራ ሰው መስፍን ካሳ ይባላል። እሱ ነው ሀሳቡን ያመጣው። ያው ከእውነተኛ ነገር ተነስቶ ነው ሀሳቡን ያመጣው እና ያው ዜማውን እሱ ነው የሰራው። ከዛ ግጥሙን በተሻለ በይሄን ሀሳብ ይዘን በተሻለ ሀሳብ ተባብለን ወንደሰን ይሁብ ጋር እንዲጻፍ አደረግን። ከዛ ወደ ሙዚቃ ቅንብር ስንመጣ ኪዱ አድማሱ እሱ በሱ በተረዳበት መንገድ እኔ ሌላ ሪትም ነበር አምጥቼ የነበረው ዘፈን ያስቤ የነበረው፣ ኪዱ ደግሞ በዚህ መንገድ እንዲሰራ ነገሮችን አመቻቸ። ከዛ የክሊፑን ሀሳብ ደግሞ ወንደሰን ሙሉጌታ ይባላል። ወንደሰን ሙሉጌታ directing ኡንም ሌሎች እንትን ነገሮችንም በስነ ስርዓት ጽፎ ከዛ ነገሮች በዚህ መንገድ ወደ ሶደሬ አካባቢ ሄደን ሶደሬ ነው ክሊፑንም የቀረጽነው፣ የሙዚቃ ክሊፑንም የቀረጽነው።
ፍቅርሽ የሚሰጠኝ ደስታዬን በተራ ላንቺ ብቻ ልንገር ላንቺ ብቻ ላውራ።
ያው አሁን ያው እየሰራው ነው፣ አዳዲስ ስራዎችንም እየሰራው ነው። አሁንም ኪዱ ጋር የሰራኋቸው አንድ ሁለት ስራዎች አሉኝ። ያው ብዙ ጊዜ ወደ አልበምም ደረጃ ዘፈኖች አሉ ለመስራት ያሰብኳቸው። አንድ ጎበዝ ግጥምና ዜማ ደራሲ ያለ ሰይድ መሐመድ ይባላል። አንድ ዘፈንም በቅርብ እየጨረስን ነው። ሌሎች የጎንደር ዘፈንም እንደዚሁ ያለቀ ዘፈን አለ። ከዛም ያው እንግዲህ አናርፍም። ያንንም እየሰራን በኋላ በኋላ መስራት እንዳለብኝ ስለማመን አሁንም እንግዲህ ህዝቡ ከኔ ብዙ ስራዎችን እንዲጠብቅ እንግዲህ በትዕግስት ብዬ ለማለት እወዳለሁ።
የውስጤን አውጥቼ የምልሽ ለሌላ ጠልቼሽ አይደለም የኔ ፍቅር ገላ።
ያው እንግዲህ ብዙ ሰዎች በህይወቴ ውስጥ፣ በሙዚቃ ህይወቴ ውስጥ ብዙ ሰዎች ያገዙኝ ሰዎች አሉ። በቅርብ ያሉትንም ከዚህ በፊት የደገፉኝን ሁሉንም ስም ብዙም ብጠራ እንትን ስለሚሆን በጣም ብዙ ስለሆኑ ሁሉንም እግዚአብሔር ብድር ውለታ ይክፈልልኝ ብዬ ለማለት እወዳለሁ። አመሰግናለሁ። መላው የኢትዮጵያ ሕዝብ ሙዚቃዬን ስለሚያዳምጥልኝ፣ አስተያየት ስለሚሰጠኝ በጣም አመሰግናለሁ። በዚሁ አጋጣሚ ኢቢኤስም ስለጋበዘኝ በጣም እግዜር ያክብርልኝ። በጣም አመሰግናለሁ።
አልናገር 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 ውስጤ ከብሮ ያለው ያንቺን መልካም ነገር። አልናገር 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 ውስጤ ሰርጾ ያለው ያንቺን ኃያል ፍቅር። የመውደድን ቅኔ የልቤን ሰዋሰው እንደምን አውርቼ ክብሩን ላሳንሰው ምን ያህል መሆኑን አልዘርዝረው ይቅር ከእውነታ የዩት ላንቺ ያለኝም ፍቅር። የውስጤን አውጥቼ የምልሽ ለሌላ ጠልቼሽ አይደለም የኔ ፍቅር ገላ። አልናገርም አልናገርም ባንቺ ከሌላው አልማከርም። አልናገርም አልናገርም ውስጤም ያላንቺ አልሞሽርም። አልናገር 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 ውስጤ ከብሮ ያለው ያንቺን መልካም ነገር። አልናገር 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 ውስጤ ሰርጾ ያለው ያንቺን ኃያል ፍቅር።
ዝም ብዬ የውስጤን አውጥቼ የምልሽ ለሌላ ጠልቼሽ አይደለም የኔ ፍቅር ገላ። አልናገርም አልናገርም ባንቺ ከሌላው አልማከርም። አልናገርም አልናገርም ውስጤም ያላንቺ አልሞሽርም። አልናገርም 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 አልናገርም